እህታችን ናንሲ የካሪዝማ እናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነትን ትታ ወደ ሌላ ቤተ እምነት ማለትም ወደ ፕሮቴስታንት መቀላቀሏን እንግዲህ እያየን እየሰማን እንገኛለን። አንድ ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን መርጣው ሳይሆን መርጦ መጥቶ ሊኖርባት ይገባል። እርግጥ በጣም ልብ የሚገዛው የወንድማችን ጋዲሳ መልእክት። ሰላም ሰላም፣ ጤና ይስጥልኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ቴዶ ዘሩፋኤል ነኝ በቴዶ ቲዩብ። ቴዶ ቲዩብ እንግዲህ ቆየት እያለ ነቃ ነቃ እያለ መጓዙን ቀጥሎበታል ማለት ነው። የተለያዩ አዳዲስና ወቅታዊ መረጃዎችን ዳሰስ ዳሰስ ማድረጋችን ቀጥሏል። ከእናንተ የምንፈልገው like፣ share፣ subscribe፣ notification all እያደረጋችሁ ቤተሰቡን መቀላቀላችሁን ብቻ ነው ማለት ነው። ዛሬ እነሆ በአዲስ ነገር ብቅ ብያለሁ። ምን ይዤ መጣሁ? ካፍታ ቆይታ በኋላ
ነባይነ ከመ ዘኢነባይነ ኮነ።
ተመልሻለሁ። እንግዲህ በወቅታዊነት ማለት ነው። በጣም ብዙዎች ብዙ አይነት ሀሳቦቻቸውን ከሰጡባቸው ምክንያቶችና ጉዳዮች መካከል አንዱ ከሰሞኑ የእህታችን ናንሲ የካሪዝማ እናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነትን ትታ ወደ ሌላ ቤተ እምነት ማለትም ወደ ፕሮቴስታንት መቀላቀሏን እንግዲህ እያየን እየሰማን እንገኛለን። በዚህም እንግዲህ አስተያየቶቹ ናቸው ምናልባት እኔ ወጥቼ እንዲህ ዝርዝር ነገሮችን እንድናገር እና እንድሰራ ያስገድደኝ። እንግዲህ አንድ ሰው የእምነት ነጻነት አለው፣ በፈለገበት ማመን መብት አለው። ሃይማኖት ምንም የማህበረ ምዕመናን ስብስብ ብትሆንም ድህነታችን ግን እንግዲህ እንደ ግል ከእግዚአብሔር ጋር ካለን ግንኙነት ጋር ነው የሚሆነው። ስለዚህ እርግጥ ነው በአንድ ኃጢአተኛ ምክንያት ማህበረ ምዕመናን ጸሎት ቢያደርጉ ወይም ክርስቲያናዊ መንፈሳዊ በሆነ መንገድ ቢሰባሰቡ ስለዛ ብለው ማለት ነው ለዛ ሰው ምሕረት ይደረግለታል። የእኛ አምላክ ከባህሪያቶቹ መካከል አንዱ ቸርነቱ ነው። እግዚአብሔር ቸር ነውና ስለ ወዳጆቹ ሲል ያቺን ነፍስ ይምራታል። ይሄ እንግዲህ በቤተ ክርስቲያናችን ካሉ አስተምህሮች ውስጥ ነው። ይህ በእንዲህ እንዳለ ግን አንድ ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን መርጣው ሳይሆን መርጦ መጥቶ ሊኖርባት ይገባል። በዚህ መንገድ ነው እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የተሰባሰብነው ማለት ነው። እና እህታችን እንግዲህ በተለያየ አይነት መንገድ ከተፖሰቱባት ነገሮች መካከል እርግጥ በጣም ልብ የሚገዛው የወንድማችን ጋዲሳ መልእክት አንዱ ነው። እስቲ እሱን እንስማው።
ልምምድ ይሄ አጋንንታዊ ልምምድ ነው አይደለም የሚለው መመርመር ያስፈልጋል። ለምን ልጅሽንም ይዘሽ ስለሄድሽ ደግሞ ክፉ መንፈስ በእሷ ውስጥም እንዳያድር ደግሞ ጥንቃቄ ማድረግ ይፈልጋልና አንቺንም ልጅሽንም ጌታ መንፈስ ቅዱስ ወደ እውነት እንደሚመራችሁ ተስፋ አድርጋለሁ። እናንተን ይጠብቃችሁ። ግን እንደዚህ አይነት ልምምድ የሚደረግባቸው ቦታዎች ላይ ባትሄዱ መልካም ነው። እንደዚህ አይነት ልምምዶች more of እንደውም በሌላ ቪዲዮ እመጣለሁ። ጣዖት አምላኪዎች አህዛቦች ዘንድ እንደዚህ አይነት ልምምዶች በብዙ እንመለከታለን እና ጥንቃቄ ማድረግ ይፈልጋል ብዬ ነው። ሰላም ክርስቶስ ከኔም ከአንቺም ጋር ይሁን።
ይኸው ነው ከብዙ በጥቂቱ እንግዲህ ኦርቶዶክሳዊ ጽብዓት የተሞላው ጥሪና ወይም ደግሞ ተይ ተመለሽ እንዲህ አይደለም መንገዱ ብሎ መገሰጽ ይህ ነው። ይህንን ያስቀደምኩት እንግዲህ በምክንያት ነው። በተለይ እህታችን እንግዲህ ከሆነ ጊዜ በኋላ እየሰራቻቸው ባለቻቸው ቪዲዮዎች በራሷ content በራሷ አቀራረብ ማለት ነው ከስር እየገባን ኦርቶዶክሳውያን የምንናገራቸው በጣም ጸያፍ ነገሮች ናቸው። በነገራችሁ ላይ በጣም ማህበረሰብ አቀፍ በሆነ መንገድና ከተስማሚነት አንጻር ፕሮቴስታንትም ይሁን ሙስሊምም ይሁን የሚሰራው ነገር ሊገዛን ይችላል። ለምሳሌ በጎ አድራጎት ላይ አሉ እኮ እነ ማስተር አብነት አይደለም እንዴ? ስለዚህ በ page ኦቻቸው ተገኝተን እናመሰግናቸዋለን፣ support እናደርጋቸዋለን፣ የሚሰሩትን ስራ እንከተላለን። So በዛ መንገድ ልንጓዝ የምንችላት እህት ልትሆን ትችል ይሆናል። እንደ ቤተ እምነት ግን block በማድረግ account በማዘጋት ምናምን ቁጣን መግለጽ ይሄ ክርስቲያናዊ አግባብነት የሌለው ጉዳይ ነው። ይልቅንስ ከዚች እህት ነፍስ ወይም ደግሞ ከዚች እህት አጠቃላይ ሁኔታ መረዳትና መማር የሚገባን ግን አንድ ነገር እንዳለ አስባለሁ። በተለይ ደግሞ የፕሮቴስታንት ጓደኞች፣ ወዳጆች ያሏችሁ ሰዎች በጣም ተገቢውን የእውቀት ጥንቃቄ ልታደርጉ ያስፈልጋል። እኛ ጋር እምነት እንጂ እውቀት እየጠፋ ያለበት፣ ለመማር ቤተክርስቲያንን ቀረብ ብለን ምንድን ነው አስተምህሯ የሚለውን ነገር ለማየት ጊዜ የለንም። እውነት ስለ ናንሲ እንደው ይቆጭሃል ካላችሁኝ ይሄ ነው ሊቆጨኝ የሚችለው። ኦርቶዶክስ ተዋሕዶ ቤተክርስቲያንን ምን ያህል አውቃት ነው ወደ ሌላ ቤተ እምነት የሄደችው የሚለው በጣም ነው የሚያጠያይቀው። ኦርቶዶክስ ተዋሕዶ ቤት ውስጥ ስንቆይ ቃሚነን፣ አጫሽነን፣ ዘፋይነን፣ ሰካራሞች ነን የተፈቀደ እስኪመስል ድረስ በዓለማዊ ጉዳዮች ስንባክንና ውጥንቅጥ ውስጥ ስንገባ እንገኛለን። ከዛ በኋላ ጌታ ጠራኝ፣ ጌታን ሳይፈልጉት ጌታ ጠራኝ ይባላል እንዴ? እና እዚህ ነገር ውስጥ የለንም። ኦርቶዶክሳዊ ማንነት ውስጥ እዛ ህይወት ውስጥ መጀመሪያ አልተገኘንም። ባልተገኘንበት ነገር ክሩን ብቻ ስላንጠለጠልን፣ በኦርቶዶክሳዊነት ስም ብቻ ስለተጠራን ምናምን ከጨለማ ወደ ብርሃን ሄድን ብለን እንጓዛለን። ይሄ ትክክል አይደለም እና እውቀታችን ላይ በጣም አጠንክረን መስራት መቻል አለብን። ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ክርስቶስ ላይ ያላት አስተምህሮ ምንድን ነው? እውነት ሕግጋት ውስጥ ትእዛዝ ውስጥ ምንድን ነው? ኦርቶዶክስ ቤት ሂድ ለመጨፈር ለመዝፈን ይመቻል ብለው ሲመሩ እናያለን። ይሄ በጣም አላዋቂነት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እኮ ይሄ አይፈቀድም። ይሄ እኮ ኃጢአት ነው። ዘፋኝነት እኮ በጣም የለየለት ኃጢአት እኮ ነው። ስለዚህ እንዴት ነው ሂድ ኦርቶዶክስ ቤት ሊባል የሚችለው? እኛ የዘፋኝነት refer የሚጻፍብን ተቋም አይደለንም፣ ወይም ደግሞ ሃይማኖት አይደለንም እኮ። ስለዚህ ይህን ነገር በጣም አጠንክረን ልንሰራ ያስፈልጋል። እነሱ እንዴት ከበው ክትክት አድርገው መብላት እንደሚችሉ ያውቁበታል። ጓደኛ ያደርገዋል፣ አጥምዶ ያስገባዋል። እውቀት የለህም አንተ ተበልተሃል በቃ። ስለዚህ እንደዚህ አይነት ጓደኞች ያለን ሰዎች እንግዲህ ጓደኛ አይኑርህ አይባልም። ነገር ግን ራሳችንን በእውቀት መጠንቀቅ እንዳለብን ነገሮችን ልንረዳ ያስፈልጋል። ናንሲንም ከሳምንታት በፊት ቀድሜ እንደው notice በማድረግ ስልኳን አፈላልጌ በቴሌግራም ላይ voice አድርጌላት ነበር። ጓደኞችሽን ቀርበሽ እንደሰማች ሁሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትላለች የሚለውን ወንድማችን ጋዲሳ ባቀረበው አይነት ጥሪ አይነት መንገድ ሊረዱ ሊያግዙ የሚችሉ በርካታ እንቁዎች አሏት ቤተክርስቲያን። ስለዚህ ወደዛ ጠጋ በይ ብዬ ወንድማዊ ምክር ለመለገስ ሞክሬ ነበር። አድምጠዋለች። ነገር ግን ምላሽ አልሰጠችኝም። እንግዲህ ምን እንዳሰበች አላውቅም። ነገር ግን በዚህ ነገር ውስጥ ራሳችንን እባካችሁ ኦርቶዶክሳውያን ልንጠብቅ ያስፈልጋል። ከቤተ ክርስቲያን እውቀት ተለይተን፣ ከቤተ ክርስቲያን ሕይወት ተለይተን ቆይተን ዝም ብለን ብቻ በልምድ ማህተብ አንጠልጥለን ከርመን ከዛ በኋላ የቤተ ክርስቲያንን ስም አናሰድብ። Especially celebrity ዎች ይህን ነገር ብታስቡበት ጥሩ ነው። ሳትጠጓት አወኳት አትበሉ። ሳትጠነቅቋት አይ የቤተ ክርስቲያን እንዲህ ናት ብላችሁ አትፈርጁ፣ አታስፈርጁ። ስትሄዱ ያው በሰላም ሂዱ፣ በሰላም ሂዱ። ባትሄዱ ደስ ይለናል። እንደ ክርስቲያን በጣም የሚገራርሙ ምክሮችን መስጠት ይቻላል። ነገር ግን በዛ መንገድ እስካልመጣችሁ ድረስ ደግሞ የሚመልሰው ሰማያዊ ጌታ እናንተ መንገዳችሁን ባበላሻችሁት ቁጥር ሳያስብባችሁ እሱ እንዲመልሳችሁ እንዲመልስላችሁም ጥያቄዎቻችሁን ከመማፀን ውጭ ምንም አናደርግም። ስለዚህ ኦርቶዶክሳውያን ያልሆኑ አይነት አተያዮችን እዛ እየገባን የምንጽፋቸው ነገሮች ብንተዋቸው ጥሩ ነው ብዬ አስባለሁ። ትክክል አይደለም። እንደ ወንድም ጋዲሳ አይነት ግን መንፈሳዊ ጥሪዎችን ካልተቻለ እንኳ ስለ አንድ ወንድምና እህት ነፍስ መጸለይ በቤተ ክርስቲያናችን ውስጥ የተገባ ስለሆነ ይህንን ልምዳችን ብናደርግ ጥሩ ነው። እህታችን ናንሲ ከሄድሽበት ከጠፋሽበት የህይወት መንገድ እግዚአብሔር አምላክ መልሶ ለቤቱ ዳግም ያብቃሽ። ስለዚህ እንጸልያለን። እግዚአብሔር ይስጥልኝ። ዛሬ ቴዶ ዘሩፋኤል እንግዲህ በቴዶ ቲዩብ ይህንን ብሏል። በቀጣይ እስክንገናኝ ድረስ ቸር ሰንብቱልኝ።